በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር የተመሰገነ ይሁን። ብፁዕ አባታችን አቡነ ፋኑኤል የሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ኤልያስ መንበረ ስብከታቸው የስዊድን ሊቀ ጳጳስ፣ ቀጥሎ ብፁዕ አቡነ ፊልጶስ የጴጤና ሊቀ ጳጳስ። ይህ ታላቅ ዓመታዊ ዕለት በእግዚአብሔር ዘንድ ሁሉም ታላቅ ነው። ምስጢር የተገለጠበት፣ ስራ የተሰራበት ሲሆን በይበልጥም ደግሞ እሁድ በየሳምንቱ ትንሣኤ ነው። ይሰማል። እሁድ በየሳምንቱ ዓመት እስከ ዓመት ትንሣኤ ነው። ጠላት የተሰደደበት፣ ሕዝብ የተቀደሰበት ዕለት ሲሆን ዛሬ ደግሞ እንደ አጋጣሚ ሰንበትም ድንግል ማርያምም አንድ ላይ ውለዋል። ስለዚህ ይህ ታላቅ ዕለት በጸሎት፣ በማሕሌት፣ በቅዳሴ አሁን በስብከተ ወንጌል ስንገናኝ ዝም ብለን አይደለም። መሪ አለን፣ መሰረት አለን፣ አካሄድም አለን፣ አፈጻጸምም አለን። ጥበብ ሐነጸት ላቲ ቤተ ወአቀመት ሰብዐተ አዕማደ። ምሳሌ ሰሎሞን ምዕራፍ 9 ቁጥር 1። ጥበብ ወልድ ቤት ሰራች፣ ለሰራችውም ቤት ሰባት ወጋግራ አቆመች። ጥበብ ቤቷን ሰራች፣ ለሰራችውም ቤት ሰባት ወጋግራዎችን አቆመች። ስራው በትክክል እንዲሰራ፣ አባጣ ጎባጣ እንዳይሆን። ወጋግራ ታውቃላችሁ? አታውቁም? ሰፊ አዳራሽ ተሰርቶ አለፍ አለፍ ብሎ አምድ ነው። ያ አምድ ከሌለው ቤቱ ይጎብጣል። ጣራውም ሆነ ግድግዳው በትክክል ሊጸና አይችልም። ጥበብ ወልደ እግዚአብሔር ዓለምን ፈጠረ። ለፈጠረው ዓለም ሰባት ወጋግራ የተባለ ሰባቱ ዕለታት ናቸው። ከእሑድ እስከ ቅዳሜ ሰባት ወጋግራዎች የተባሉ እነዚህ ናቸው። ዓለም ካለመኖር ወደ መኖር፣ ካለመታየት ወደ መታየት፣ ካለመዳሰስ ወደ መዳሰስ በግዘፍ በርቀት የተዘጋጀ አለ፣ በግዘፍ የተዘጋጀ አለ፣ በጽልመት የተዘጋጀ አለ፣ በብርሃን የተዘጋጀ አለ። አጠቃላይ ግን ዓለም ተብሎ ይጠራል። ጥበበኛው ወልደ እግዚአብሔር ዓለማትን ከባህሪው አስገኘ። ከዚህ ከኛ በላይ ያለው ውሃ ነው። ከዚያ በላይም ያለው ውሃ ነው፣ የውሃ አካል ነው። ከዚህ እስከ ጠፈር ስሙም ጠፈር ነው። ውሃ መልቶ ይዞት ነበረ ይላል። ለይኩን ብሎ ውሃውን ከፍሎ መሬትን ገለጠ። የመሬትም መሰረቷ ባህር ነው። ከባህር ላይ ነው የመሰረታት። እኛ ተምረን ከሆነ ከእኛ በላይ ያለው ውሃ ነው።
እኛን የተሸከመች መሬትም የመሬት መሰረቷ ባህር ነው። ከባህርና ከባህር መካከል ነው ያስቀመጠን። ከጠፈር በላይም ሐኖስ የተባለ ከእኛ በላይ እንዳለው ያለ የውሃ አካል ሁለተኛ ዓለም ነው። ከዚያ በላይ ያለው ሰባቱ ዓለማት ዓለማተ ብርሃን ይባላል። የረር፣ ራማ፣ ኢዮር፣ ሰማይ ውሉድ፣ መንበረ መንግስት፣ ጽርሐ አርያም። እነዚህ ኢየሩሳሌም ሰማያዊት ሰባቱ ዓለማት ጨለማ የሌለባቸው፣ ግዘፍ የሌለባቸው፣ በርቀትና በብርሃን ብቻ ጸንተው የሚኖሩ የረር፣ ራማ፣ ኢዮር ዓለመ መላእክት የመላእክት ከተሞች ሲሆኑ ሰማይ ውሉድ፣ መንበረ መንግስት፣ ጽርሐ አርያም ዓለመ ሥላሴ ይባላል። ኢየሩሳሌም የጻድቃን የሰማዕታት የምእመናን ከተማ፣ ዓለም በተስፋ የሚጠባበቃት ይህ ሲሆን እሁድ 20ውን ዓለማት ካለመኖር ወደ መኖር አምጥቶ የዘረጋበት ከሃሊነቱን የገለጠባት ዕለት ዕለተ እሁድ ሰንበተ ክርስቲያን ናት። ቅዳሜ ሰንበተ አይሁድ ነው የምትባለው። ይህች እሁድ ግን ሰንበተ ክርስቲያን ትባላለች። እስመ በይእቲ ዕለት እሙነ ተፈጸመ ፍስሐ ለቤተ ክርስቲያን። በዚህች ዕለት የምእመን ደስታዋ ተገልጦባታል። ደስታዋ ምንድን ነው? ሙቶ የተነሳባት፣ ጠላት የተወገደባት፣ ዓለም የተቀደሰባት፣ በደሙ ነጠብጣብ ዓለም ተቀድሶ የረከሰው ተቀደሰ፣ የቆሸሸው ነጻ፣ ጠላት ዲያብሎስ ከነበሩ ተነቃቅሎ ተወገደ። ትምህርት የሚያስፈልገው ለዚህ ነው። በደመ ክርስቶስ የተቀደሰው ዓለም፣ በደመ ክርስቶስ የተቀደሰው ሕይወት ልዩ ሕይወት አለው። ልዩ ጣዕምና አለው። አስተጋባተነ እግዝእትነ ቅድስት ድንግል ማርያም እንዘ ውስተ ጽልመት ሀሎነ። በጨለማ በድንቁርና በሞተ ሥጋ በሞተ ነፍስ በስደት ስንኖር ቅድስት ድንግል ማርያም ሰብሳቢ ሆነችን ብሎ ዲያብሎስ የበተነውን ዓለም ድንግል ማርያም ሰበሰበችው። ዲያብሎስ በተንኮሉ አዳምና ሔዋንን በመርዝ ቀባ፣ ጣለ፣ ገነት ተዘጋ። ሌባ፣ ሐሰተኛ፣ ተንኮለኛ፣ አድመኛ ከእግዚአብሔር ጋር አንድነት የለውምና ትእዛዝ ትእዛዝ ነው፣ ሕግ ሕግ ነው። እግዚአብሔር ሕጉን የሚያከብርለት ይወዳል። ለቃሉ የሚገዛውን ይወደዋል፣ ያከብረዋል። አዳምና ሔዋን ታዘው ተፈጥረው ብርሃን ለብሰው ብርሃን ተጎናጽፈው ከሱራፌል ከኪሩብ እንዳንዱ ሆነው በገነት 7 ዓመት ከ3 ወር ከ17 ቀን ተቀምጠዋል። ሕጉን እንዳከበሩ ትእዛዙን አክብረው ሱራፌል ኪሩቤል ሲያመሰግኑ ዓመት እስከ ዓመት ጸሎቱን የተማሩ ከመላእክት ነው። ስግደትን የተማሩ ከመላእክት ነው። በየሰዓቱ በጸሎት መጠቀምን የተማሩ ከመላእክት ነው። መላእክትን እያዩ ይሰግዳሉ። መላእክትን እያዩ ይጸለያሉ። በሕይወት ተጠብቀው 7 ዓመት ከ3 ወር ከ17 ቀን በሕይወት ኖረዋል። በእነሱ የቀና ሰይጣን 7 ዓመት ደጅ ጠንቶ አንድ ቀን ክፉ ዕለት ለእኛ ክፉ ዕለት ናት፣ ለእሱ መልካም መስሎ ታየው። በእባብ ትከሻ ተሰውሮ ገብቶ አፈናቀላቸው። ወሬ ጥሩ ነው፣ ወሬ ክፉ ነው። በወሬ ያመነ ወሬ ነው።
አስመስሎ መራራውን አጣፍጦ ጨለማውን ብርሃን አስመስሎ ገደሉን ሜዳ አድርጎ መርዙን ጣፋጭ አስመስሎ አቀረበላቸው። እውነት መስሏቸው ሳይነቁ ዛሬ ፖለቲካ ያሰለቸው ሕይወት ለመስማት እንደሚከብደው ሳይነቁ ያን መርዝ በሉ። በልተውም ደግሞ አልጨረሱትም። እንደጎረሱት በጉሮሯቸው ገና ሳይወርድ የለበሱት የብርሃን ቀሚስ፣ የብርሃን ካባ፣ የብርሃን ዘውድ ግፍፍ ብሎ እልም አለ። ለምን? ትእዛዝ ትእዛዝ ነው፣ አምልኮትም አምልኮት ነው። እንደ ሰው የከበረ አልነበረም። እንደ ሰው የተቀደሰ አልነበረም። ዲያብሎስ ቀንቶ በዕፀ በለስ ምክንያት እንዲበሉ አስገድዳቸው፣ አሳያቸው፣ በምታት አስመስሎ አሳያቸው። ጨርሰው አላምጠው ሳይውጡት ብርሃናቸው ተገፈፈ። ፈጣሪ ራቃቸው፣ ጠባቂ ጠባቂ መላካቸው ጠላት ሆነ፣ ጠላት ሆናቸው መልሶ። እንግዲህ ይህ ቦታ ያንተ ቦታ አይደለም ውጣ ተባለ። እጁን ጎትቶ አወጣው። ተመልሶ እንዳይገባም የእሳት ሰይፍ የያዘ ኪሩብ ጠብቅ ተባለ። በሩ ተዘጋ፣ ዘብ ቆመበት። አዳም ከነጓደኛው ተባረረ። እንግዲህ ዲያብሎስ በተንኮል ዛሬም አለ፣ የሌለ እንዳይመስላችሁ። በአዋጁ ነው እንጂ የወደቀው በስራ ፍሬው ዓለምን ሲያተራምስ የሚኖረው ዲያብሎስ ነው። አላወቅንበትም። ትምህርቱም በእርግጥ በግልጥ አልተሰጠም፣ በስሜት ነው። ስለዚህ አስተጋባተነ እግዝእትነ ቅድስት ድንግል ማርያም እንዘ ውስተ ጽልመት ሀሎነ፣ በጨለማ በድንቁርና በስደት ተይዘን በጠላት ተከበን አይምሯችንን ልቡናችንን ሕይወታችንን እንደ ድንኳን እንደ ቤት አድርጎ ሲጫወትብን 5000 ዘመን በስደት ኖረናል። እግዚአብሔር የአዳም ቀኖና የአዳም ቅጣት ሲያልፍ ቸርነቱ የሚገለጥበት ጊዜ ሲደርስ ድንግል ማርያምን ዓለምን በሙሉ ጎበኘ ይላል። እግዚአብሔር ሐወጸ እምሰማይ፣ እግዚአብሔር በልዕልና ሆኖ ዓለምን ተመለከተ፣ መረመረ። ከየትኛው ቤተሰብ፣ ከየትኛው ትውልድ፣ ከየትኛው ነገድ አስታራቂቱ ድንግል እንደምትገኝ ለእሱ ጠፍቶት አይደለም። የነቢያቱን ትንቢት ለመፈጸም ነው። ዓለም ተጎበኘ። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ሲመረመር ሰው አልተገኘም። ሄዷላ፣ ተመርዟላ። ይቺ ድንግል በገሊላ አውራጃ ናዝሬት ከተማ ለከተማ ከድሆች ቤተሰብ ተገኘች። አካሏ ለአካሉ ባህሪዋ ለባህሪው አደፍ ጉድፍ ነውር ነቀፋ ሳያገኛት በተፈጥሮ ጸጋዋ ሳትለወጥ መንፈስ ቅዱስ ዐቀባ እምከርሠ እማ እንደተባለው ሁሉም መረመረ፣ አየ፣ ተመለከተ። የዲያብሎስ መርዝ ሳያገኛት በድንግልና በቅድስና በንጽሕና እንደከበረች ራሱ ጠብቆ ለራሱ አካል ቤቱን ሰራ። መገለጫው ድንግል ናት። ቤት የተባለችው ድንግል ማርያም ናት። የዓለም ምድረ በዳ ነበር። እሷ ተገኝታ ዓለማትን እንደያዘ ከምልአት ወደ መወሰን ከርቀት ወደ ግዘፍ መጥቶ እሷ እንደምትችለው ሆኖ እሱ ስላወቀ በእሷ አካል ተገልጦ ዓለምን ቀየሰ። ጨለማው ገፈፈ፣ ድንቁርናው ተወገደ፣ ቅድስናው መጣ። ባለቤቱ ስለመጣ አካሏን አካል ባህሪዋን ባህሪ አድርጎ በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወለደ። ለጠላት ዘመቻ መንገድ ተሰወረበት። እሱ እንደለመደው አልነበረም። ይሄ የመንፈስ ቅዱስ ምስጢር ስለሆነ በእግዚአብሔር ጥበብ ዓለም የተፈጠረው በእግዚአብሔር ጥበብ ነው። ወልደ እግዚአብሔርም ሰው የሆነ በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ በድንግል ማርያምም ፈቃድ መልአኩ ጠየቃት፣ ተከራከረችው፣ አሳመነችው፣ አሳመናት። መልእክቱ ደረሳት። ሲደርሳት ይኩነኒ በከመ ትቤለኒ፣ እኔ ብቁ አይደለሁም፣ እኔ ለእግዚአብሔር እናትነት ብቁ አይደለሁም እንጂ ትበቂያለሽ ካለኝ እንደ ቸርነቱ እንደተናገርከው ይሁንልኝ አለችው። በመጨረሻ ይኩነኒ ያለችውን ቃሏን ምክንያት አድርጎ ከምላት ወደ መወሰን ከርቀት ወደ ግዘፍ መጣ። ደመ ድንግልናዋን ከፍሎ አካል ያክልም ፈጥሮ በብርሃን ሰፋሪ ተጠቅሎ በማኅፀኗ 9 ወር ከ5 ቀን ኖረ። ዓለም አደረጋት። ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስም እያማለሽ የምታሰጭ ነሽ አለ። ስለዚህ የዲያብሎስ ስደት ከዚህ ላይ ነው። የዓለም መቀደስ ከዚህ ላይ ነው። የጨለማ የድንቁርና መወገድ ከዚህ ላይ ነው። የምስጢር መገለጥ ከዚህ ላይ ነው። ስለዚህ እንዴት አደራችሁ?